ማንቸስተር ዩናይትድ ለአርቢ ላይፕዚጉ አጥቂ ቤንጃሚን ሴስኮ የመጀመሪያ official bid ኡን አቅርቧል። ከደቂቃዎች በፊት የጀርመን ጋዜጦች እነ ቢልድ እንዲሁም ደግሞ እነ ፋብሪዚዮ ሮማኖ ዘ አትሌቲክ confirm አድርገውታል። እንደምታዩት ማንቸስተር ዩናይትድ make offer for RB Leipzig for Benjamin Sesko, proposal €75 million plus 10 millions add-ons reflect Man United valuation of €22 and they believe the striker favors Old Trafford። ይህ ትልቅ ትልቅ word ነው። እዚህ ጋር ማስመር አለባችሁ። The striker, they believe, Manchester United believes striker ኡ ምርጫውን ወደ ኦልድትራፎርድ ያረገ ይመስላል የሚል ነው። የትላንትና ማምሻው ኒውካስሎች ሁለተኛ መጀመሪያ ካቀረቡ ከ75 ሚሊዮን ዩሮ 5 ሚሊዮን ዩሮ add-ons በተጨማሪ ትናንትና 80 ሚሊዮን ዩሮ እንዲሁም ደግሞ 10 ሚሊዮን በአጠቃላይ 90 ሚሊዮን ዩሮ አቅርበው ነበረ። እስካሁን ለኒውካስሎችም ሆነ ለዩናይትድ offer አርቢ ላይፕዚጎች የሰጡት መልስ የለም። እስካሁንም ቢሆን officially ተጫዋቹ የትኛውን ክለብ መቀላቀል እንደሚፈልግ፣ መምረጥ እንደሚፈልግ አላሳወቀም። ነገር ግን ማንቸስተር ዩናይትድ ከዚህ በፊት በተደጋጋሚ እነ ፋብሪዚዮ ሮማኖ፣ እነ ዴቪድ ኦርንስቲን፣ በተለይም ፋብሪዚዮ ሮማኖ በተደጋጋሚ ማንቸስተር ዩናይትድ ከተጫዋቹ እናንተ መቀላቀል እፈልጋለሁ ብሎ አውንታ ካላገኙ በስተቀር bid አያረጉም ብሎ ነበረ። ስለዚህ ማንቸስተር ዩናይትዶች ዴቪድ ኦርንስቲንም እንደገለጸው ከሆነ they believe ተጫዋቹ ወደ ማንቸስተር ዩናይትድ መምጣት ይፈልጋል በማለት ይህንን ገንዘብ አቅርቧል። 75 ሚሊዮን ዩሮ እንዲሁም ደግሞ 10 millions add-ons። ይሄ ትናንትና ኒውካስል ካቀረበው ገንዘብ አንጻር በተወሰነ መልኩ ያንሳል። ነገር ግን ከዚህ በተደጋጋሚ አንስቼዋለሁ የፋብሪዚዮ ሮማኖ እንዲሁም ደግሞ የነ ዴቪድ ኦርንስቲንን ይህንን ዘገባ። ማንቸስተር ዩናይትድ አሁን ኒውካስሎች ከማንቸስተር ዩናይትድ የተሻለ ወይንም ደግሞ ከፍ ያለ ገንዘብ በማቅረባቸው ልንረበሽ አይገባም። ምክንያቱም እንደምታዩት ፋብሪዚዮ ሮማኖ "There is a gentleman agreement between Benjamin Sesko and RB Leipzig. The price tag for limited clubs could be reduced to range of 70 or 80 million euro plus 5 million እንዲሁም ደግሞ 10 ሚሊዮን add-ons. This is only valid for few club consider special by Sesko። ስለዚህ አሁን ማንቸስተር ዩናይትድ ካቀረበው የ75 ሚሊዮን ዩሮ 10 ሚሊዮን add-ons ኒውካስሎች በ5 ሚሊዮን ዩሮ የተሻለ ቢሆንም I think በዚህ ዘገባ እንደምንረዳው ሴስኮ እውነተኛን special ብሎ የሚያስብ ከሆነ ይህ ገንዘብ ብዙም አያሳስበንም። ምን ትላላችሁ? እውነት ይህ ተጫዋች መዳረሻ ወይንም ደግሞ ማረፊያው ማንቸስተር ዩናይትድ ይሆናል ብላችሁ ታስባላችሁ? Comment ላይ አሳውቁኝ። ከዛ በፊት ግን ይህንን ቪዲዮ like ማድረግ እንዲሁም ደግሞ ቻናሉን follow፣ subscribe ማድረግ እንዳትረሱ። ሶስት ነገሮችን እነግራችኋለሁ። Why Benjamin Sesko is going to join Manchester United፣ ቤንጃሚን ሴስኮ ለምን ከኒውካስል በተሻለ ማንቸስተር ዩናይትድን ሊቀላቀልበት ይችላል ብዬ የማስባቸውን ምክንያቶች እነግራችኋለሁ። የመጀመሪያው ራስመስ ሆይለንድ ነው። ራስመስ ሆይለንድን አርቢ ላይፕዚጎች ለቤንጃሚን ሴስኮ ምትክ ማድረግ እንደሚፈልጉ እንዲሁም ደግሞ ሆይለንድን their dream striker ብለው በጥብቅ እንደሚፈልጉት ከዚህ በፊት ከፋብሪዚዮ ሮማኖ ሰምተናል። አርቢ ላይፕዚጎች ተጫዋቹን ሴስኮን በኒውካስል የሚያጡት ከሆነ እሱን replace ለማድረግ ሌላ ተጫዋች መፈለግ አለባቸው። ነገር ግን ወደ ማንቸስተር ዩናይትድ ቤንጃሚን ሴስኮን አሳልፈው የሚሸጡና የሚሰጡ ከሆነ I think በምትኩ ራስመስ ሆይለንድን የማግኘት እድል ስላላቸው I think ይህ የመጀመሪያው reason ይመስለኛል ቤንጃሚን ሴስኮን ልናገኝበት የምንችለው። ሁለተኛው ይህ ሰው ነው፣ ክሪስቶፈር ቪቭል ይባላል። ክሪስቶፈር ቪቭል አሁን ላይ የማንቸስተር ዩናይትድ የ sporting director ሲሆን ከዚህ በፊት በሳልስበርግ እንዲሁም ደግሞ በአርቢ ላይፕዚግ በ sporting director ነት ሰርቶ ነበረ። በወቅቱም ነበረ ይህ የ sporting director ይህንን ተጫዋች አርቢ ላይፕዚጎች እንዲያስፈርሙ ያደረጋቸው። ይህ እንደምታዩት ክሪስቶፈር ቪቨል፣ United director of recruitment, is influential on this proposed transfer. He was at Salzburg እንዲሁም ደግሞ Leipzig in executive role when the Sesko deals were agreed and he is advocated for United making another move now. So ሴስኮ ወደ አርቢ ላይፕዚግ ሲዘዋወር የዚህ የክሪስቶፈር ቪቨል influence ትልቅ ነበረ። አሁንም ላይ ይህንን ተጫዋች ማንቸስተር ዩናይትድ የራሱ እንዲያደርገው ወይም ደግሞ ወደ ማንቸስተር ዩናይትድ እንዲመጣ ትልቁን ትልቁን ሚና ይጫወታል። በዚህም በሁለተኛ ምክንያት I think ይህንን ተጫዋች በማንቸስተር ዩናይትድ ማሊያ እናገኘዋለን ወይንም ደግሞ እናየዋለን ብዬ አስባለሁ። ሶስተኛው "We are still Manchester United" የምትለዋ line እንደምትሰራ በነ ኤምቤሞ፣ በነ ማቲያስ ኩኛ አይተናታል። ሌሎች ክለቦች በተመሳሳይ ገንዘብ እነሱን ለማስፈረም ሲፈልጉ፣ ነገር ግን የእነሱ ምርጫቸው even ያለ ሻምፒዮንስ ሊግ እንዲሁም ደግሞ ያለ European football ማንቸስተር ዩናይትድን መርጠዋል። ይህም የሚያሳየው "We are Manchester United" የምትለዋ line እስካሁን በተጫዋቾች ላይ ምን ያክል value እንዳላት ናት። እናንተስ የዚህ ተጫዋች ማረፊያ የት ነው ትላላችሁ? እኔ ከዚህ በፊት በተለያዩ ቪዲዮዎች ላይ ጠቅሼዋለሁ። ከቤንጃሚን ሴስኮ እና ከዎኪንስ ማንም ምረጥ ብትሉኝ ለቀጣዮቹ 2ና 3 ዓመታቶች I think በፕሪሚየር ሊግ experience ያለው ዎኪንስ ቢመጣ ደስ ይለኛል። እንዲሁም ደግሞ አሁን ማንቸስተር ዩናይትድ ባለፈው ከኤቨርተን ጨዋታ በኋላ ብዙዎቻችን ከአጥቂ ይልቅ ምን ያክል midfielder እንደሚያስፈልገን የተገነዘብንበት ነው እና የቤንጃሚን ሴስኮን ገንዘብ I think ሌላ ቦታ ላይ invest ብናደርገው የተሻለ ነው እል ነበር። ነገር ግን ተጫዋቹ ለማንቸስተር ዩናይትድ የሚፈርም ከሆነ የማልደሰትበት ወይንም ደግሞ የማልፈነጠዝበት ምክንያት የለም። አንደኛ ቤንጃሚን ሴስኮ ቢመጣ I think አሁን ላይ ካሉን አጥቂዎች ከነ ዘርክሲ፣ ከነ ራስመስ እንዲሁም ደግሞ ከነ ቺዶ ኦቢ የተሻለ ስለሆነ በተወሰነ መልኩ improve ያደርገናል ብዬ አስባለሁ። ከዛ ባለፈ ይህ ተጫዋች ወደ ማንቸስተር ዩናይትድ መጣ ማለት ኒውካስሎች ኢዛክን በክለባቸው ያቆያሉ ማለት ነው። ይህም ማለት ሊቨርፑልን በቀጣዩ season አሁን ካለው ምርጥ ስብስብ የበለጠ ተጠናክሮ ማየት ስለማንችል I think በተዘዋዋሪ ይህንን ተጫዋች ማስፈረማችን በጠቀስኳቸው ምክንያቶች ጥሩ ነው ብዬ አስባለሁ። እናንተስ እውነት ማንቸስተር ዩናይትድ ይህንን ተጫዋች አሁን ላይ ማስፈረም አለበት? ቢፈርምስ ትደሰታላችሁ? የሚሉትና ሌሎች ከዚህ ተጫዋች ጋር የተያያዙ ነገሮችን comment ላይ አሳውቁኝ። Subscribe እንዲሁም ደግሞ ቪዲዮ like ማድረግ እንዳትረሱ። Peace.